ከዶላር ጭማሪ ጋር ተያይዞ እነዚህ መኪኖች ጨመሩ ወይስ እንዴት ነው እያላችሁ በተደጋጋሚ ጠይቃችኋል። ታዲያ መልሳችን የሚሆነውም አዎ ጨምረዋል። ስንት ጨመሩ የሚለውን ደግሞ በትዕግስት እስከ መጨረሻው ድረስ ተከታተሉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ በዛሬው ፕሮግራማችን ላይ ብዙዎቻችሁ የምትወዱትንና ብዙዎቻችሁ የምትፈልጉትን ሲኖትራክ ገልባጭ ከቤቱ ስንት እየተሸጠ ነው፣ ሲኖ ካሶኔና ሲኖ ቦቲ አሁናዊ ሽያጭ መረጃውን ከዶላር ጭማሪ ጋር ተያይዞ እባክህ ስራልን ባላችሁኝ መሰረት እነሆ ዛሬ የእነዚህን ተወዳጅ የስራ መኪናዎች አሁናዊ ከዶላር ጭማሪ ጋር ተያይዞ ምን ያክል ጨመረ የሚለውን አሁናዊ ሽያጭ መረጃቸውን አሰባስቤ ይዤላችሁ ቀርቤያለሁ። እንግዲህ ክቡራን ተመልካቾቼ፣ ብዙዎቻችሁ እነዚህን መኪኖች 50% በባንክ አማራጭ መግዛት ፈልጋችሁ ምን ያክል ነው በባንክ የሚለውንም እዚሁ ቪዲዮ ውስጥ አካትቼ ይዤላችሁ ቀርቤያለሁ። ፕሮግራሙን እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝኩኝ፣ እንዲሁም ለቻናላችን አዲስ ከሆናችሁ ደግሞ ስለ መኪና ለማወቅና መኪናን በተመጣጣኝ ዋጋ ለመግዛት subscribe ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment መስጫ ላይ አስቀምጡልን እያልን በቀጥታ ወደ መረጃው አመራን። እንግዲህ ክቡራን ተመልካቾቻችን፣ ብዙዎቻችሁ እነዚህን ሲኖትራክ ገልባጭ፣ ሲኖ ካሶኒና ሲኖ ቦቲ አሁን ከዶላር ጭማሪው ጋር ተያይዞ ምን ያክል ጨመረ እያላችሁ በተደጋጋሚ በጠየቃችሁት መሰረት የሚገርማችሁ ነገር አሁን ላይ በከፍተኛ ሁኔታ ጭማሪ አሳይተዋል። በእርግጥ ቪዲዮ ከሰራሁላችሁ ከ2 ወር በፊት ይመስለኛል። አሁን ላይ ግን እጅግ በሚገርም ሁኔታ ጭማሪ አሳይተው ነው መረጃውን ይዤላችሁ የቀረብኩት። በተጨማሪም 50% በባንክ አማራጭ የሚሸጠው ደግሞ ከ cash ከሚሸጥበት ሰፊ ልዩነት መኖሩን ተመልክተናል። እንግዲህ መኪና ከመግዛታችሁ በፊት ማወቅ ያለባችሁ ነገር የምትገዙት መኪና ምን ያክል ያዋጣናል፣ ምንስ ላይ መስራት አለብን የሚለውን መጀመሪያ ማጤንና መገንዘብ ይኖርባችኋል። ሁሌ የምነግራችሁ ነገር ይሄን ነው። መኪና ከመግዛታችሁ በፊት እዚህ እዚህ ቦታ እመድባለሁ ካላላችሁ ኪሳራ ስለሚያመጣ ይህንን ጥንቃቄ አድርጉ እያልን በቀጥታ ወደ ሲኖ ገልባጭ አሁናዊ ሽያጭ መረጃ የምናመራ ይሆናል። እንግዲህ ሲኖ ገልባጭ ከዚህ በፊት መረጃ ወደ እናንተ ባደረስኩላችሁ ሰዓት በ2023 ሞዴል ቢሆንም በባንክ አማራጭና በ cash በመዲናችን አዲስ አበባ ላይ ይሸጥ የነበረበት ዋጋ ከ7 ሚሊዮን 250 ሺህ ብር ጀምሮ እንደነበር መረጃዎችን ወደ እናንተ ከወራቶች በፊት አድርሰናል። ታዲያ አሁን ካለው የዶላር ጭማሪ ጋር ተያይዞ በ2024 ሞዴል አዲስ የገቡ ቢኖሩም በባንክ አማራጭ 50% ማለት ነው 9 ሚሊዮን 200 ሺህ ብር እየተጠሩ እንደሆነ ከቦታው ያገኘነው መረጃ ያመላክታል። 50% በባንክ አማራጭ ማለት የዚህን የ9 ሚሊዮን 200 ሺህ ብር ግማሽ ክፍያ ማለት ነው፣ ግማሽ ደግሞ በባንክ የሚሆን ነው። ነገር ግን በ cash የሚሸጥበት አሁናዊ ሽያጭ መረጃው 7 ሚሊዮን 900 ሺህ ብር እንደሆነ ከቦታው ያገኘነው መረጃ ያመላክታል። እንግዲህ በ9 ሚሊዮን 200 ሺህ ብርና በ7 ሚሊዮን 900 ሺህ ብር መካከል ያለውን የባንክ ሰፊ ልዩነት እንግዲህ እዚህ ላይ መገመት የሚያዳግታችሁ ነገር አይሆንም። በ cash ብትገዙ ይመረጣል። ነገር ግን አሁን ላይ ባትገዙ መኪና እኔ በራሴ እመክራለሁኝ። እንግዲህ ሲኖ ገልባጭ በ cash እንኳን 7 ሚሊዮን 250 ሺህ ብር ከነበረበት ይህንን ያክል ሰፊ ልዩነት ጭማሪ ተደርጎበታል ማለት ነው። አሁን ወደ ሁለተኛው መረጃ ደግሞ ስናመራ ሲኖ ካሶኒ። ይህ መኪና እንግዲህ ብዙዎቻችሁ የምታውቁት በ low bed ም ጅቡቲ መስመር የሚገባ አለ። በከተማችን ላይ ደግሞ short lowbed አርገው የሚጠቀሙበት አለ። ታዲያ ይህ መኪና ከዚህ በፊት እስከ 8 ሚሊዮን 500 ሺህ ብር እንደነበረ መረጃውን ወደ እናንተ ማድረሳችን የሚታወቅ ነገር ነው። አሁን ካለው የዶላር ጭማሪ ጋር ተያይዞ በዚህ መኪና ላይ በከፍተኛ ሁኔታ ጭማሪ ተደርጓል። 50% በባንክ አማራጩን ላስቀድምላችሁ። እንግዲህ ይህ ሲኖ ካሶኒ 50% በባንክ አማራጭ አሁን ባለው ገበያ እየተሸጠ ወይንም እየተጠራ የሚገኝበት ዋጋ 9 ሚሊዮን 700 ሺህ ብር እንደሆነ ከቦታው ያገኘነው መረጃ ያመላክታል። ነገር ግን በ cash ለምትገዙ ደግሞ በ cash ያለው ዋጋ 9 ሚሊዮን 400 ሺህ ብር ጀምሮ እንደሆነ ከቦታው ያገኘነው መረጃ ያመላክታል።
ሌላው እንግዲህ ሲኖ ቦቲ ነው። ሲኖ ቦቲ እንደምታውቁት እጅግ በጣም ውድ የሆነ መኪና ነው፣ በፊትም እንደምታውቁት ማለት ነው። አሁን ላይ ደግሞ በከፍተኛ ሁኔታ የሱም ዋጋ ጭማሪ ተደርጎበታል። ታዲያ ሲኖ ቦቲ ከዚህ በፊት ዋጋ ወደ እናንተ ሳደርስላችሁ ማለትም ከወራቶች በፊት ባሰጠኋችሁ መረጃ ላይ ማለት ነው፣ ሲኖ ቦቲ ከቤቱ እየተሸጠ የሚገኝበት ዋጋ እስከ 13 ሚሊዮን 500 ሺህ ብር እንደሆነ ማድረሳችን የቅርብ ጊዜ ትውስታችን ነው። አሁን ላይ ከዶላር ጭማሪ ጋር ተያይዞ ይህ ሲኖ ቦቲ 50% በባንክ አማራጭ እየተጠራ የሚገኝበት ዋጋ 15 ሚሊዮን 800 ሺህ ብር ሲሆን ማለት ነው። 50% በባንክ አማራጭ ማለት የዚህን ብር በግማሽ ክፍያ ማለት ነው። ነገር ግን በ cash እየተጠራ የሚገኝበት ዋጋ በ15 ሚሊዮን ብር እንደሆነ ከቦታው ያገኘነው መረጃ ያመላክታል። እንግዲህ የሶስቱንም መኪኖች ዋጋ በትክክል ተመልከቱት፣ ምን ያክል ሰፊ ልዩነት እንዳለ። ቢያንስ ቢያንስ እንኳን ከ800 ሺህ ብር ያላነሰ ጭማሪ ተደርጎበታል ሲኖ ገልባጭ ላይ ማለት ነው። ሲኖ ካሶኒ ላይ ደግሞ ስትመለከቱት ከ8 ሚሊዮን 500 ሺህ ብር 9 ሚሊዮን 500 ሺህ ብር ማለት የ1 ሚሊዮን ጭማሪ ተደርጓል ማለት ነው። እጅግ በጣም የሚገርምና እጅግ በከፍተኛ ሁኔታ ስግብግብነት የበዛበት ሁኔታ ነው። ሲኖ ቦቲ ደግሞ ከዚህ በፊት እንግዲህ አሁን እንደነገርኳችሁ 13 ሚሊዮን 500 ሺህ ብር ላይ እንግዲህ 15 ሚሊዮን መግባት ማለት በመካከል ምን ያክል ሰፊ ልዩነት እንዳለውን ተመልከቱት። የ1 ሚሊዮን 500 ሺህ ብር ጭማሪ ተደርጎበታል ማለት ነው። አሁን ላይ ያለው የመኪና ገበያ በከፍተኛ ሁኔታ ነጋዴዎች ዋጋ እየጨመሩ ይገኛሉ። ታዲያ እኛም በየዕለቱ የተለያዩ ቪዲዮዎችን እየሰራን ወደ እናንተ አድማጭ ተመልካቾቻችን ጆሮ እያደረስን ነው። እንግዲህ በርካታ መኪኖችን በየዕለቱ እየለቀቅን ነው። የስራ ሚኒባሶች እንዲሁም ኦባማ የጭነት መኪናና ኦባማ የህዝብ መኪናም ወደ እናንተ አድርሰናል። ገብታችሁ መመልከታችሁን እንዳትረሱ። ብዙዎቻችሁ አሁንም እየጠየቃችሁ ያላችሁት የመኪና አይነቶች እና ዋጋዎቻቸው አለ። አንድ ባንድ የሁላችሁንም ጥያቄ ተራ በተራ የምንመልስ ይሆናል። የሁላችሁንም ጥያቄ የመመለስም ግዴታ ስላለብን ማለት ነው። አሁን በቀጣይ እንግዲህ የሲኖ FSR ዋጋ በከፍተኛ ሁኔታ ጭማሪ ተደርጎበታል። የሱንና የፉቶንን እንዲሁም ኦባማ የጋቢናው ማለት ነው FSR የሱን ዋጋዎች ደግሞ ሰብሰብ አድርጌ ወደ እናንተ የማመጣ ይሆናል። በተጨማሪም ደግሞ FSR ቅጥቅጥ የህዝብ መኪና አሁን ባለንበት ጊዜ ምን ያክል ብር ይፈጅብናል ለማሰራት የሚለውንም በቀጣይ ቪዲዮ እሰራላችኋለሁ። እንዲሁም አዳዲስ የኤሌክትሪክ መኪኖች እየገቡም ይገኛሉ። የ BYD ምርቶች እንኳን በርካታ መኪኖች አሉ ተቆጥረው የማያልቁ። የእነሱን ዝርዝር መረጃ እንግዲህ ወደ እናንተ የምናመጣ ይሆናል። ቪዲዮውን like like፣ share share እያደረጋችሁ ለወዳጅ ዘመድ አድርሱልን። እንዲሁም ለቻናላችን ደግሞ አዲስ ከሆናችሁ ስለ መኪና ለማወቅ subscribe እያደረጋችሁ notification ኗን አብሯት በየዕለቱ የምንለቀው መረጃ እንዲደርሳችሁ። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።